ድራማ ክፍል 133 ጽዮን እንግዲህ ራሷን ስታ ወድቃለች ማለት ነው። የእውነት ጽዮን ካላስታወሰች ከዚህ በኋላ ብዙ ነገሮች ተደብቆ ይቀራሉ ማለት ነው። ምክንያቱም ከአሁን በፊት ሉሊት ወርውራ ጥራት ነበረ፣ ራሷን ስታ ረስታ ነበረ። እስካሁን ድረስ እንደማያስታውሱ ነበር እነ ናታንም የሚያውቁት። ነገር ግን ማስታወስ ከጀመረች ብዙ ቀናትን አስቆጥራለች። ይህን ነገር ደግሞ ከኤፍራታ ውጭ ማንም አያውቅም ነበረ። ኤፍራታም እንግዲህ ከእለታት አንድ ቀን ነበረ ለገነት ይህን ነገር የነገረቻት። ነገር ግን አሁን ላይ ጽዮን ይህን ነገር ሳታስረዳ ራሷን መሳት ወይም የመርሳት ችግር በድጋሜ ሊያጋጥማት ማጋጠም የለበትም። ምክንያቱም ከባለፈው እንግዲህ ሉሊት የሆነ ፋይል ይዛ ለናታን አሳይተው ከዛ በኋላ ናታን አንቺ ውሸታም ነሽ አስመሳይ እያለ በእህቱ እስከ መፍረድ ደርሷል። ይህም እንግዲህ በቃ አውቃ ሳላጋጫት አጋጭሽኝ ብላ ነው ከአንተ ጋር ለማጣላት የምትፈልገው እንጂ እኔ አላጋጫዋትም ብላ እንግዲህ የድምፅ record ይዛ ለናታን አሳይተዋለች። ያን ያደረገችው ጽዮን ደግሞ ሉሊትን ለመበቀል ስለምትፈልግ ነበረ ሳትናገር። ምክንያቱም ከተናገረች ናታን በችኮላ ነገሮችን ያበላሻል ብላ ስላሰበች ጽዮን ማድረግ የፈለገችው ልክ እንዳላወቀ እንደማታስታውስ መስላ ነገሮችን በጊዜ ሂደት መበቀል ነበረ ሀሳቧ። ነገር ግን ይህን ሁሉ ነገር ሳትጨርስ በነገሮች ላይ ነገሮች እየተደራረቡ አሁን ላይ ጽዮን ሉሊትን እንደፈለገች ማድረግ አልቻለችም። ኤፍራታም እንዲሁ ያን ሁሉ ስቃይና መከራ አድርሳባት ሉሊት ምንም ነገር ሳታደርጋት ሳትበቀላት የያፌት ሌላ ችግር ተደርቦባት ከዛ በኋላ እንግዲህ ያፌት ጋር ሄዳለች ማለት ነው። አሁንም ጽዮን እንግዲህ ሉሊትን በደንብ ሳትበቀላት እየሄደች ነው ማለት ነው። እየረሳች ነውና ድራማውም ሊያልቅ ይችላልኝ። ዞሮ ዞሮ ሐረግ ድራማ ወደ መጨረሻው part እየደረሰ ይመስለኛል። ሰሞኑን ቪዲዮ እየለቀቁ አይደለም እንግዲህ ሊያልቅ አንድ ወይም ሁለት ክፍል ነው የሚቀሩት። ከዛ ውጭ ግን ማለቂያው ሰዓት እየደረሰ ነው። ብቻ በጣም በጉጉት የምንጠብቀው፣ በጣም የምንወደው፣ በጣም ብዙ ሰው የሚወደው የሚከታተለው፣ በጣም የማይሰለች በቃ የሚያጓጓ ድራማ ስለሆነ ባያልቅ በጣም ደስ ይለኝ ነበረ። ነገር ግን መጨረሻው ደግሞ ምን የሚሆን ይመስላችኋል? የያፌት መጨረሻ የእውነት እንደዚህ ሲበድሏቸው ሲያሰቃዩቸው የነበሩት ሰዎች ፍትህ ያገኛሉ ወይስ ደግሞ ምን ይፈጠራል? ያው ብዙ ሰዎች ሐረግ ድራማ ላይ ምንም ትምህርት አልተማርንበትም የሚል አስተያየት ይሰጣሉ። ወንጀል ነው፣ ክፋት ነው፣ ምቀኝነት ነው፣ ጭካኔ ነው የምትሉ ሰዎች አላችሁ። ነገር ግን በዛ መሀል ደግሞ በጣም ፍቅርን የሚያስተምር ድራማ ነው። ለፍቅር ተብሎ ብዙ መስዋዕት እንደሚከፈል በቃ ምን ልበላችሁ ፍቅር አንድ ጊዜ እንደሆነ በጣም ያሳያል ማለት ነውና አሁን ላይ ኤፍራታም ሆዷ እየገፋ ነው። ስለዚህ አሁን ላይ ኤፍራታና ናታን ወይ አንድ ላይ ይሆናሉ ወይ ደግሞ ይለያያሉ። አንድ ላይ የሚሆኑበት ምክንያት ምናልባት ኤፍራታ ያፌትን እንድታገባው ያስገደደበት ፋይል ስለተገኘ ኤፍራታ እውነቱን ተናግራ እንደፈለገ አድርግ ብላ ወደ ናታን ጋር ልትመጣ ትችላለች። ከዛ ውጭ ግን ያፌት አሁንም ሌላ ፋይል ይዞባት በናታን በሌላ መንገድ አስፈራርቷት ከሱ ጋር እንድትኖርና የሱ ያልሆነው ልጅ የሱ እንደሆነ አስመስሎ ሊያሳድገው ይችላል ማለት ነው። ሐረግ ድራማ ላይ እንግዲህ አሁን ላይ ኤፍራታና ናታን ወይ አንድ ላይ ይሆናሉ። ልክ ባለፈው ተማምለው እንደቀበ ቀለበታቸውን እንግዲህ መጨረሻ ላይ ስንደርስ ሁሉም ነገር ሲያበቃ እዚህ ጋር መተን ነው የምንጋባው ተባብለው ነበረ። So ይህ ቃላቸውን ይፈጽማሉ ወይስ ደግሞ ይህን ቃላቸውን የሚያከሽፍባቸው ሌላ ተአምር የሆነ ነገር የሚፈጠር ይመስላችኋል? ይህንን መልሳችሁን በ comment አስቀምጡልኝ ማለት ነው። ያፌትስ መጨረሻው ምን የሚሆን ይመስላችኋል? አሁን ቤቱ ውስጥ ሆነው ኤፍራታም እየሰለለች ነው፣ ከኋላ እየሰራችበት ነው። አቤልም እየሰለለው ነው፣ ከኋላ እየሰራበት ነው። ገነትም እንዲሁ። እንደውም ከኤፍራታና ከአቤል ውጭ ያፌት አሁን ላይ እየፈራና እየተጠነቀቀ ያለው ኤፍራታና አቤልን ነበረ። ነገር ግን ባልጠበቀው መልኩ ደግሞ ገነት ብዙ ታደርጋቸዋለች፣ ትወስድብኛለች ብሎ ያላሰበውን ያልጠረጠረውን ነገር ነው ያደረገችበት ማለት ነው። አሁን ላይ አቤልም ቢሆን ቤት እንዲወጣለት ይፈልጋል። እዛ ቤት እንዲሆን አልፈለግም። ምቾት አልሰጠውም። አቤል እዛ ቤት መሆኑን ምቾት ስላልሰጠው እንግዲህ ውጣልኝ እያለው ነበረ። ከቤቱ እንዲወጣለት እየጠየቀው ነበረ። ነገር ግን አቤል ከቤቱ መውጣት እንደማይችል፣ እሱ ከወጣ ኤፍራታ ብቸኝነት እንደሚሰማት፣ ሰው እንደሚያስፈልጋት፣ ገነት ደግሞ እዛ ቤት ስላባረረቻት እንደማትመለስና አሁን ላይ አቤል ለእሷ እንደሚያስፈልጋት አስመስላ እንግዲህ እዛ ቤት እንዲቀጥል አድርገዋለች ማለት ነው። ያፌት አቤል እንዲወጣለት ቢፈልግም ነገር ግን ሳይወድ በግዱ ከአቤል ጋር መኖሩን ምርጫ አድርጓል ማለት ነው። እንግዲህ አቤልና ኤፍራታ ምናልባት ያፌትን ጉድ ሊሰሩት ይችላሉ ማለት ነው። ሌላው ደግሞ እንግዲህ ገነት እዛ ቤት ወጥታለች። እዛ ቤት የወጣችው ለኤፍራታ እናትና አባት እህት ወንድም እንደነበራት family እንደነበራት ስትነግራት እንግዲህ ኤፍራታን በንዴት ለምንድን ነው ቤተሰብ እያለኝ እንደሌለኝ ጓደኛ እንዳለኝ እያለኝ እንደሌለኝ የምታደርጊ በማለት እንግዲህ በጣም ተናዳ ገነትን ከቤቷ እንድትወጣ አድርጋታለች። ለምን በዚህ ልክ ዋሸሽኝ ብላ ነው ኤፍራታ እንግዲህ የተናደደችው። ገነትም እንግዲህ ምንም አይነት አማራጭ ስለሌላት ለናታን እውነቱን ተናግራ ናታን እንዲያስረዳትና ኤፍራታ ስለተናደደችባት እውነቱን ለሱ ነግራ እሱ እንዲያስረዳላትና እንዲህ ለምን እናት ነው እየጠየቀችው የነበረው። የገነት እናትነት አሁን ላይ ኤፍራታ አምና ተቀብላ ነበር። ነገር ግን አሁንም ደግሞ ሌላ ውሸት ስታገኝባት ኤፍራታ በጣም ተናዳ እንግዲህ ገነትን ከቤት አስወጥታታለች። ገነት እንግዲህ ማግኘት ያለባትን ፋይልም ስላገኘች መውጣቷ ብዙም አልቆጫትም። ነገር ግን በጣም ያሳዘናትና ያናደዳት ከኤፍራታ ጋር መጣላቷ፣ መለያየቷ፣ መራራቋ ነው። እንግዲህ ገነት ምናልባት ለናታን የኤፍራታን ማርገዝ ካልነገረችው ነገሮች ሊበላሹ ይችላሉ። ከዛ በፊትም ኤፍራታን እንድትነግራት እየጎተጎተቻት ነበር። ነገር ግን ኤፍራታ እስካሁን ድረስ አልነገረችውም ማለት ነው። አሁን ላይ ግን ገነት ልትነግረው ትችላለች። ምክንያቱም ኤፍራታ ዝም በማለቷ ብዙ እየተጎዳች ስለሆነ አሁንም ሌላ ብዙ ብዙ ጉዳቶች ስላሉ ኤፍራታ አሁንም ቢሆን የምትነግረው አይመስለኝም። ነገር ግን በአካል ሲያት ምናልባት physically ልታስታውቅበት ትችላለች ብቻ ገነት አሁን ላይ እውነቱን ለናታን መናገር አለባት ብዬ ነው የማስበው። ሌላ እንግዲህ ሉሊት ናት። ሉሊት አሁንም ቢሆን ቤት ውስጥ ሆና እንግዲህ ያፌትን እንድትሰልልላት ቤዛ ነግራት ነበረ። ነገር ግን እሷ ያፌትን ከመሰለሉ አልፋ ቤዛንም እየሰለለቻት ነው። አሁን ላይ ሁለቱንም እየሰለለቻቸው ነው ይመስለኛል። ሉሊት አሁን ላይ ሁለቱንም ጉድ የምትሰራቸው ይመስለኛል። ለያፌት የቤዛን ነገር እየነገረች፣ የቤዛን ነገር ደግሞ ለያፌት እየነገረች ሁለቱንም አንድ ትልቅ foul የምትሰራቸው ይመስለኛል። እንግዲህ ይህንን foul ካልሰራቻቸው ቤዛ የእውነት ያፌትን ልትበቀለው ትችላለች። ምክንያቱም ያፌት በጭራሽ ሉሊት እንደዚህ ታደርጋለች፣ ትሰልላለች፣ ከቤዛ ጋር ሆና እኔን ትበቀለኛለች የሚል ሀሳብ በጭራሽ የለውም። ምክንያቱም ከአሁን በፊት በደንብ ስለሚያውቃቸው እንደዚህ ይግባባሉ፣ ተመካክረው እኔን ጉድ ይሰሩኛል ብሎ አስቦ ስለማያውቅ አሁን ላይ ልትሸውደው የምትችለው አንደኛዋ ሉሊት ናት ማለት ነው። ሌላ ቤዛ ናት። ቤዛ እንግዲህ አሁን ላይ ሁሉንም ነገር ትታ ያፌትን ቤት ውስጥ ያሉ ሰዎችን በሙሉ ማናገሯን ትታ አሁን ላይ ናኦድ ጋር በጣም እየተቀራረበች ነው። በጣም ብዙ ነገሯን አብራ እያደረገች ያለችው፣ ብዙ ነገር እየነገረችው ያለችው፣ ብዙ ሚስጥር እየነገረችው ያለችው ለናኦድ ነው። So ቤዛና ናኦድ መጨረሻቸው ምን ይሆናል? አብረው ይሆናሉ ወይስ ይለያያሉ? የናኦድ እናት እንግዲህ ቤዛና ናኦድ አብረው እንዲሆኑ አትፈልግም። እሷ የምትፈልገውን ሰው እንዲያገባ እንጂ እሱ የሚፈልገውን ሰው እንዲያገባ አትፈልግም። በዚህ ምክንያት እንግዲህ ስለ ማንነቷ ብዙ ጥያቄ የጠየቀችው ነበረ። ነገር ግን ሊነግራት አልቻለም። ስለ ቤዛ ማንነት እኔ ፍቅረኛ የለኝም ቢኖረኝም አያገባሽም የሚል አጭር መልስ ነበር የሰጣት። እንግዲህ መጨረሻቸው ምን የሚሆን ይመስላችኋል? Comment ላይ አስቀምጡልኝ። ሐረግ ድራማ በክፍል 134 እንገናኛለን። Bye bye።